ሀገራችሁን ስለምትወዱ፣ አጽናኝ ስለሆናችሁ፣ ድርብ ኃላፊነት ስላለባችሁ መከራ ብትቀበሉም መከራችሁ ኢትዮጵያን የሚያሻግር፣ መከራችሁ ትውልድ የሚያሻግር ስለሆነ ጽኑ፣ በርቱ፣ አይዟችሁ። የበለጸገች ኢትዮጵያን ለልጆቻችን እናስረክባለን።
ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። ቀይ ለባሽ ኮማንዶ መቀሌ መግባቱ ተረጋግጧል። የህወሓት አመራሮች ከመቀሌ በከፍተኛ ፍጥነት ሲሸሹ ታይተዋል። መቀሌ ባዶዋን ቀርታለችም። ኮማንዶ ገብቷል። መውጫ መግቢያው ተይዟል። አየር መንገዱም ቀድሞ በቁጥጥር ስር ውሏል። የህወሓት ፀሐይ ዛሬ ጠልቃለችም። ዝርዝር መረጃ አለን። የህወሓት ጦር ሙሉ ለሙሉ ስለመበተኑ መከላከያ ሰራዊት ለሁሉም የህወሓት ተዋጊዎች መልእክት አስተላልፏል። ሲጠበቅ የነበረው ሁሉ በጥምር ኃይሉ ታላቅ ጀብድ ተፈጽሟል። የነደብረ ጽዮን ዕጣ ፈንታ ምን ሆነ? ከዚህ በኋላ ምን ይፈጠራል? መቀሌ በምን ሁኔታ ላይ ትገኛለች? ዝርዝር መረጃዎችን ይዘናል። እጅ ያልሰጠ የህወሓት ተዋጊ እየሸሸ ስላለበት አካባቢና ቀጣይ እቅዱም መረጃ ወጥቷል። ከመቀሌ በኋላ ምን ይደረግ የሚሉ ጉዳዮችን በዝርዝር እንመለስበታለን። በደቡብ አፍሪካም ፍልሚያው ቀጥሏል። ስለ ውይይቱ መግለጫ ተሰጥቷል። መከላከያም መግለጫ ሰጥቷል። ሁሉንም በዝርዝር እንመለስባችኋለን። ምን አዲስን subscribe ያላደርጋችሁ subscribe በማድረግ ተወዳጁን እስከ መጨረሻው ድረስ አብራችሁን ቆዩም። በመጨረሻም ኮማንዶ መቀሌ ከተማ መግባቱ ተረጋገጠም። ትላንት አመሻሹን የመቀሌን አሉላ አባ ነጋ አየር ማረፊያን የተቆጣጠረው ጥምር ኃይሉ ዛሬ ማለዳ መቀሌን በከፊል መቆጣጠሩ ተነግሯል። የህወሓት ከፍተኛ አመራሮችና ሰራዊቱ መቀሌ ከተማን ሙሉ ለሙሉ ለቀው መውጣታቸው ተረጋግጧል። ጥምር ኃይሉ ከትላንት ጀምሮ አሉላ አባ ነጋ አየር ማረፊያን ለመቆጣጠር ከፍተኛ ውጊያ ሲያደርግ ነበርም። ኳን ከያዘ በኋላ አየር ማረፊያውን ኮማንዶ በፍጥነት ገብቶ የተቆጣጠረው ሲሆን ቀይ ለባሹ ኮማንዶ በሰላማዊ ሰዎች ላይ ጉዳት ሳያደርስ ወደ መሃል ከተማ እየገባ ይገኛል። የህወሓት ከፍተኛና መካከለኛ አዛዦች ከተማዋ ሙሉ ለሙሉ ለቀው መውጣታቸው ተረጋግጧል። የመቀሌ ከተማ ነዋሪዎችም ሁሉም በየቤታቸው እንደሚገኙ ተነግሯል። ጥምር ጦሩ ከተማዋ ሙሉ ለሙሉ ከህወሓት ኃይሎች እስኪያጸዳ ድረስ ነዋሪው በየቤቱ ይቆያል ተብሎ ይጠበቃል። አልጀዚራ ጉዳዩን የማይታመን ሲል ዘግቦታል። አልጀዚራ እንዲህ ሲል ነበር የዘገበው። የኢትዮጵያ መከላከያ ሰራዊት በአራቱም አቅጣጫ ልክ እንደ እጅ ጣት ተሰልፎ እኩል በሚባል መልኩ ወደ መቀሌ እየገባ ነው። አሁን ላይ ሁሉም ነገር ተቀይሯል። የምንሰማው ነገር ትንሽ ለማመን የሚከብድ ቢሆንም ይህ ነገር ግን በኢትዮጵያ መከላከያ ሰራዊት የሆነ ነገር ነው ብለዋል። ከመቀሌ የወጡት የህወሓት ከፍተኛ አመራሮችና ከሞት የተረፈው ሰራዊት ወደ ተንቤን አቅጣጫ እንደሸሸ ለማወቅ ተችሏል። ተንቤን ሲደርስ ምን እንደሚጠብቀው ግን የታወቀ ነገር የለም። መከላከያ ሰራዊት በይፋ የህወሓት ተዋጊዎች ትጥቅ እንዲፈቱ ጥሪ አቅርቦላቸዋል። ይህንን ተከትሎም አብዛኛው የህወሓት ታጣቂ ጥሪውን ተቀብሎ ትጥቁን በመፍታት እጁን ለመከላከያ ሰራዊት እየሰጠ እንደሚገኝ ተነግሯል። የህወሓት ተዋጊ ያልፈረሰ እዝ የነበረው በመቀሌ ዙሪያ ብቻ ነበርም። ከዚያ ውጪ በአራቱም አቅጣጫ የነበሩት አርሚዎችና ወታደራዊ እዞች ፈራርሰዋል። እስካሁን ድረስ ትጥቅ ሳይፈታ የቆየው የመቀሌ ዙሪያው army አሁን ላይ በገፍ እጅ እየሰጠ ይገኛል። በተለይ የህወሓት አመራሮች ለድርድር በሚል ወደ ደቡብ አፍሪካ ከሄዱ በኋላ የህወሓት ሰራዊት የመዋጋት ስነ ልቦናው በከፍተኛ ሁኔታ እንደተሸረሸረና ከድተውን ሄዱ በሚል ስሜት ውስጥ እንደሆነ ተነግሯል። በዚህ ምክንያት በአሁኑ ሰዓት አብዛኛው ተስፋ በመቁረጥ እጁን ለመከላከያ ሰራዊት እየሰጠ ይገኛል። አንዳንድ የህወሓት ተዋጊዎችና አዋጊዎች ከመከላከያ ኃይሉ ጋር በመሆን ጭምር ትጥቅ ሲያስፈቱ ታይተዋል። የመቀሌ ህዝብ ዛሬ ከሰዓት በኋላ ሙሉ ለሙሉ ነጻነቱን ያውጃል ተብሎ ይጠበቃል። ጥምር ጦሩ የሸሹትን የህወሓት ከፍተኛ አመራሮችና ሰራዊት ማሳደዱን ይቀጥላል ወይንስ ከዚህ በፊት በገለጸው መሰረት ትግራይ ክልል የሚገኙ የአየር ማረፊያና የፌዴራል ተቋማትን ተቆጣጥሮ ይቆያል የሚለው እስካሁን አልለየም። ዶክተር ደብረጽዮን ትላንት መግለጫ ሲሰጡ እንደነበር ይታወቃል። ይሁን እንጂ መቀሌ ስለመሆናቸው ግን የተረጋገጠ መረጃ አልነበረም። ምናልባትም ወደ ሌላ አካባቢ ሸሽተው ሊሆን እንደሚችል ይጠበቃል። ካልሆነ ግን መቀሌ ትላንትም ሙሉ ለሙሉ ተከባ የነበረ በመሆኑ ከተማ ውስጥ ዛሬ ሊያዙ እንደሚችሉ ይጠበቃል። መከላከያው እስካሁን ድረስ መቀሌ ሙሉ ለሙሉ አልያዘም። ነገር ግን ግማሹን ክፍል በጥንቃቄ ተቆጣጥሮ አሁንም ሙሉዋን ከተማ ለመያዝ በከፍተኛ ጥንቃቄ ኦፕሬሽን ላይ ይገኛል። በሁሉም ግንባር ተቆራርጦ የቀሩት የህወሓት ተዋጊዎች እጃቸውን እየሰጡ እንደሚገኙ መከላከያ ሰራዊትን ባወጣው መግለጫ አረጋግጧል። የኢትዮጵያ መከላከያ ሰራዊት በወሰደው ከባድና ፈጣን እርምጃ የህወሓት ታጣቂዎች ተበታትነዋል።
የታደሉት እጅ ሰጥተዋል። ሌሎች ደግሞ በተሳሳተ መረጃ ተደናግረው ምን ማድረግ እንዳለባቸው ግራ እንደተጋቡ መረጃዎች አመልክተዋል። በቅርቡ ለመከላከያ እጅ የሰጡ የአሸባሪው ህወሓት ታጣቂዎች የክፋት አዝማቾቻቸውን ሁኔታ በአንድ ጥሩ የትግርኛ ምሳሌ አነጋገር ገልጸውታል። ማሽላውን ከአደጋ ለመከላከል የከበበው አጥር ለማሽላው እንጂ ራሱ አጥሩን አልጠቀመውም። ይህም የህወሓት አመራሮች እንጂ ታጣቂዎቹ ከጦርነቱ ያተረፉት እልቂት ብቻ መሆኑን ያሳያል። በመሆኑም የተበታተኑና ከህወሓት የጥፋት ወጥመድ ማምለጥ የሚፈልጉ ታጣቂዎች መከላከያ ወደ ተቆጣጠራቸው የትግራይ አካባቢዎችና ወደ አጎራባች ክልሎች በመሄድ እጃቸውን በሰላም እንዲሰጡ መከላከያ ሰራዊት አሁንም ጥሪውን አቅርበዋል። እጃቸውን ለሚሰጡ የህወሓት ታጣቂዎች አስፈላጊው እንክብካቤ እንዲደረግ መመሪያ ተላልፏል። የአጎራባች ክልሎችና ከህወሓት የተላቀቁት የትግራይ አካባቢዎች ህዝብ እጅ የሚሰጡ የህወሓት ታጣቂዎችን በመቀበል ተንከባክቦ ለመከላከያ ሰራዊቱ እንዲያስረክብ መከላከያ ጥሪ አቅርበዋል። ከመቀሌ ሾልከዋል የተባሉት የህወሓት አመራሮችም እጃቸውን በመስጠት በመጨረሻዋ ሰዓት ለትግራይ ህዝብ ውለታ እንዲውሉለት እየተጠየቁ ነው። ይሁን እንጂ የህወሓት ሰዎች ሁላቸውም በጥይት እስካላለቁ ድረስ በትግላቸው ሊቀጥሉ እንደሚችሉ ነው እየተጠረጠረ ያለው። የህወሓት መሪዎች ፍጹም ኢፍትሐዊ፣ ጸረ ዲሞክራቲክና ጸረ እኩልነት መሆናቸው የማያከራክር ቢሆንም ለቆሙለት ዓላማ እስከ መጨረሻው እንደሚዋደቁ የታወቀ ነው። ስለሆነም ባልጠበቁትና ባልገመቱት ሁኔታ ሰራዊታቸው በየግንባሩ ቢፍረከረክም የጦርነቱን ዘይቤ ቀይረው ወደ ኖሩበት የሽምቅ ውጊያ ይገባሉ እንጂ እጅ ይሰጣሉ ማለት ከባድ ይሆናል እየተባለ ነው። አውደ ውጊያውን አሸንፎ በጦርነቱ መሸነፍ እንዳይመጣ በመከላከያ በኩል በጣም ብዙ ስራ ይጠበቃል። ከሁሉ አስቀድሞ ጦርነቱ ተራዛሚ ባህሪ ያለው መሆኑን መገንዘብ መሰረታዊ ነው። እንዳለፈው ጊዜ ዱቄት ሆኗል፣ ተኗል፣ ወዘተ የሚል ትጥቅ አስፈቺ ትንተናና ትርክት መያዝ ውድ ዋጋ ያስከፍላል። ጦርነቱ በወገን ድል እስኪጠናቀቅ ድረስ ሁሉም ሰው ሁልጊዜም በየመስኩ እንዲታገል ማድረግ ያስፈልጋል። ጦርነቱ በአጭር ጊዜ እንደማይጠናቀቅ ግንዛቤ ከተያዘ ደጀኑ ህዝብ ሳይዘናጋ ራሱን እንዲያደራጅ፣ እንዲሰለጥን፣ ልማቱን በሰራዊት ዲሲፕሊን እንዲያለማ ወዘተ ማድረግ ይቻላል። መዘናጋትና የእርስ በርስ ሽኩቻና መጠፋፋት አይኖርም። በደስታውም በለቅሶም በከንቱ እየተኮሱ ጥይት ማባከን አይታሰብም ተብሏል። ጦርነቱ ተራዛሚ ባህሪ ስላለው ከጭፈራው ቀነስ አድርጎ ራስን ማዘጋጀት ያስፈልጋል። ካለፈው ውድቀት መማር ብልሃት ነው። በተለይ የአማራ ክልላዊ መንግስት አመራሮች የሰመረ የመንግስትና ህዝብ ግንኙነት ለመፍጠርና አሸባሪ የማይደፍረው ጠንካራ ህብረተሰብ ለመገንባት ሌት ተቀን መስራት ይገባቸዋል። የህወሓት ፀሐይ ጠልቃለችም። እውነታው እንዲያፍጦ ወጥቶ እያለ ህወሓት ግን ዛሬም ከሚታወቅበት ደረቅ ትዕቢቱ መላቀቅ አልፈለገም። ዛሬም ነገሮችን ሁሉ ከ1983 ዓ.ም በፊት በነበረው መነጽሩ ይመለከታል። ግን እኮ ዛሬ ላይ እጅግ ብዙ ነገሮች ተቀያይረዋል። ህወሓት አሁንም ወደ ተንቤን ገብቶ መዋጋቱ አይቀርም። ህወሓት መቼም ቢሆን የማይቀየር አስተሳሰብ በሽታ እንደለከፈው ለማወቅ የሰሞኑን የደብረ ጽዮንን መግለጫ መስማት ብቻ በቂ ነው። ሁለመናውን አጥቶና ከመቀሌ ተባሮ እንኳን አሁንም እናሸንፋለን፣ ትግራይ የጠላቶቿ መቃብር ናት እያለ ይፎክራል። በ2013 ዓ.ም የሰራነውን ታሪክ እንደግመዋለን ይላል። በህወሓት ቤት መንግስት ከ2013 ዓ.ም ትምህርት ወስዶ ራሱን adjust አያደርግም ማለት ነው። ህወሓት የእስከዛሬው አልበቃው ብሎት ዛሬም የትግራይ ህዝብን ለተጨማሪ እልቂት ሊዳርገው ይፈልጋል። በአሁኑ ሰዓት የደቡብ አፍሪካው ፍልሚያ ቀጥሏል። መንግስትና ህወሓት የሰላም ንግግር በተመለከተ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት መግለጫ አውጥተዋል። የኢትዮጵያ መንግስትና ህወሓት ለመጀመሪያ ጊዜ ፊት ለፊት መገናኘታቸውን አረጋግጠዋል። በሰላም ንግግሩ ላይ የምስራቅ አፍሪካ የልማት በየነ መንግስታት ድርጅት ኢጋድ፣ የተባበሩት መንግስታት ድርጅትና የአፍሪካ መንግስት ተወካዮች በታዛቢነት እየተሳተፉ ነው። አበቃን። ሰናይ ጊዜ።